السلام عليكم ورحمة الله وبركاته። ውድ የራሂቲ ፕሮግራም ተከታታይ እህቶቼ እንደምን ከርማችሁልኛል? እኔ ጋር አልሐምዱሊላህ። አዲስ ገቢዎች أهلا وسهلا فيكم፣ እንኳን ደህና መጣችሁ። ለማታውቁኝ እኔ እህታችሁ ሰሚራ እባላለሁ ማለት ነው። ኢንሻአላህ ዛሬ ሁላችንንም መንገድ ላይ የሚያገናኘንን ፕሮግራም ነው ይዤላችሁ የመጣሁት፣ ልናገርበትም የወደድኩት። ሁሌ ስለ ለውጥ እናስባለን። የለውጥ መንገድም የጀመር ልንኖር እንችላለን። ከትናንትናችን ተሽለን ዛሬ ላይ ያለንን ሁኔታ ደግሞ ለማሻል እየታገልን ያለን አለን። ምክንያቱም ህይወት ጦርነት ናት። ሁሌ በትግል ውስጥ ነው የምትቀጥሉት። Specially ደግሞ ራስን መታገል ጋር ማለት ነው። ስለዚህ በዚህ በትግል ውስጥ ወይንም ህይወታችሁን ለመቀየር በምትነሱበት፣ ነፍሳችሁን ለማሸነፍ በምትታገሉበት፣ ትናንትናችሁን አልፋችሁ ዛሬያችሁን ማሸነፋችሁ ነጋችሁን ለማሳመር በምታደርጉበት ጥረት የሚያጋጥሟችሁ ነገራቶች አሉ። እነዛን ነገራቶች አልፋችሁና ተሻግራችሁ አሸንፋችሁ መሄድ ካልቻላችሁ ሰብስበው ውጠው ትናንትና ያለፋችሁበት ህይወት ውስጥ አድርገው ያስቀሯችኋል ማለት ነው። እና በዛ ላይ ግንዛቤያችን ሰፋ ማለት አለበት። እነሱም ጥቂት ነጥቦች ናቸው፣ አነሳላችኋለሁ። የመጀመሪያ ሁላችንም የምንኖርበት ያሳለፍነው ህይወትን በተመለከተ ነው። ምንም እንኳን ህይወትሽን ለመለወጥ ተነስተሽ መንገድ ጀምረሽ ቢሆን፣ በየትኛውም ሁኔታ በቢዝነስሽም ይሁን በእውቀት ደረጃሽም ከቤተሰብሽ ጋር ባለሽ ግንኙነትም በየትኛውም ከጓደኞችሽም ጋር ባለሽ ግንኙነት፣ ከራስሽ ባህሪ ጋር everything ለመለወጥ አንቺ በተነሳሽ ሰዓት ያሳለፍሽው ህይወት ይመጣል። ሀታ ሰዎችን በኸይር ለማመላከት፣ ከመጥፎ ለመከልከል፣ መልካም እሳቤሽን ለማካፈል፣ መልካም ስራ ለመስራት፣ አላህ ጋር ያለሽን ነገር ለማስተካከል በቀረብሽ ቁጥር ያ ያሳለፍሽው ጥቁር ህይወት ይመጣል። So በዛ ሰዓት የምታደርጊው ነገር ያን ነገር አሸንፈሽ ማለፍ ካልቻልሽ ራስሽን መውቀስ ውስጥ ነው የምትገቢው። የራስሽ የበታችነት ይሰማሻል። እኔ እኮ ይሄን አድርጋለሁ፣ እንዴት ነው ይሄን ዛሬ የማደርገው? ድሮም እኔ እኮ እንደዚህ አይነት ነበርኩኝ በሚል ያ ያሳለፍሽው መጥፎ ሁኔታዎች አንቺን ይወቅሱሻል። ስለዚህ ነገ እንዳትራመጅ ያደርግሻል። Even የጀመርሽው መንገድ አቋርጠሽ ወደኋላ እንድትመለሽና ባለሽበት እንድትቀሪ ያደርግሻል። ልብ ብለሽ ማሰብ ያለብሽ ሰው ካልወደቀ አይማርም፣ ካልተሳሳተ አይማርም፣ ካላጠፋ አይማርም። ስለዚህ ግዴታ ነው፣ በቃ ያ ያሳለፍሽው ነገር ላንቺ ተሞክሮ ነው። እንኳን ሞከርሽው፣ ያን ነገር ተቀብለሽ ጸጸትሽ ከአላህ ጋር ሆኖ ማንኛውም አይነት ህይወት ሊሆን ይችላል። Even እንኳን ለምሳሌ ያክል እኛ በሴትነታችን አግብተን ልጅ ወልደን ተለያይተን ከሆነ ነገ አዲስ ህይወት ለመጀመር እጅግ በጣም ያስቸግረናል። እኔ እኮ ድሮም አግብቻለሁ፣ እኔ እኮ እድሜ ሂዷል፣ እኔ እኮ ልጅ ወልጃለሁ፣ ልጅ እያለኝ እንዴት ብላችሁ even የምትፈልጉትን ሰው የትዳር አጋራችሁን ምርጫ ደረጃችሁና መስፈርታችሁ እጅግ በጣም የወረደ ልታደርጉት ትችላላችሁ። እነዛ ነገሮች ሊከሰቱ ይችላሉ። በስራ ሁኔታም ጀምረሽ ከሆነ እኔ እኮ ድሮም እውቀቱ የለኝም ሙያው የለኝም ብለሽ ልትሆኝ ትችላለሽ። ባለፈውም እኮ እንዲህ አድርጌ ከስሬያለሁ። ባሳለፍሽው ነገራቶች ላይ እየተጸጸትሽ ወደኋላ እንድትገተች ያደርግሻል። ግን ያሳለፍሻቸውን ነገሮች ወደሽ ተቀበይና ትምህርቱን ውሰጅበት። ትምህርቱ ነገሽን እንድታሳምሪበት ይርዳሽ፣ ይገዝሽ፣ ይደግፍሽ። ገብቶሻል? ህይወት በቃ ራስሽን ነግራችኋለሁ በተደጋጋሚ፣ ህይወት ራሷ መታ እንደምታስተምረን ያክል ማንኛውም ትምህርት አያስተምረንም። ሀታ እንደው 15 ዓመት እንኳን በትምህርት ደረጃ ብናሳልፍ ማለት ነው። ስለዚህ ህይወት ያስተማረሽ ነገር ውደጁ። ትናንትና ምንም ሊሆን ይችላል፣ ጓደኛ ሊኖርሽ ይችላል። አንቺ ገብቶሻል። የምን ጓደኛ በብዙ አይነት መንገድ ተሳስተሽ ሊሆን ይችላል። የዋልሽበት ቦታ፣ የዋልሻቸው ሰዎች፣ ያሳለፍሽው ሀያት፣ ያጠፋሽው ጥፋት whatever መዝገቡን ዘግተሽ አዲስ ህይወት ለመጀመር ያለፈው አለፈ፣ ነገ የተሻለ ቀን ነው፣ እኔ ከዛሬ መጀመር አለብኝ። ማንም ሰው የለውም ሁሌም በንጹህ ወረቀት የተሞላ፣ ሁሌም በንጽህና ውስጥ ያለ። አስለን ነቢያችን ሰለላሁ ዐለይሂ ወሰለም ከአንደበታቸው የሚናገሩት ወይም ከራሳቸው ፍላጎት የሚናገሩት ነገር የለም አላህ ያሳወቃቸው ቢሆን እንጂ አይደለም። ስለዚህ ደግሞ ከበኒ አደም ልጅ ኃጢአት የሌለበት የለም፣ ወንጀል የማይሰራ የለም። ኩሉ በኒ አደም ኸጣ ነውና ማለት ነው። ይሄንን አምነሽ ልትቀበይ ይገባል። ሁለተኛው ነገር ሌሎችን ሰዎች ለመለወጥ ወይንም ደግሞ የሌሎች ሰዎች እሳቤ አንቺ ላይ የሚያሳድረው ተጽዕኖ አለ ማለት ነው። ሌሎች ሰዎች አንቺ ላይ ያላቸውን አመለካከት እንዲቀየሩ ማድረግ አትችይም። በፍጹም በዛ ነገር እንዳትደክሚ። ሁሌ እምልሻለሁ፣ ሰዎች ስለ አንቺ ጥሩ አመለካከት እንዲኖራቸው ማድረግም አትችይም። ሰዎችን አንቺ በምትፈልጊው መንገድም እንዲሄዱ ማድረግ አትችይም። ለምሳሌ እኔ አለሁኝ፣ እኔ ይሄ ነገር ይጠቅማችኋል እያልኩ ነው። እናንተን ግን ግዴታ እኔ በምፈልገው መልኩ መቅረጽ አልችልም። ለምን? እናንተ የፈለጋችሁትን ነው መሆን የምትችሉት፣ እኔ የፈለኩትን ነው መሆን የምችለው። ስለዚህ ለሰዎች በምታደርጊው ነገር ላይ ሰዎች ቶሎ እንዲለወጡና እንዲቀየሩልሽ፣ በአንቺ መንገድ እንዲሄዱልሽ አትጠብቂ። ይሄ ከንቱ ድካም ነው። መምከር ያለብሽን ትመክሪያለሽ፣ ማስተላለፍ ያለብሽን ታስተላልፊያለሽ፣ ማድረስ ያለብሽን ታደርሻለሽ፣ መርዳት ያለብሽን ትረጃለሽ። ነገር ግን ከነሱ ውጤት አትጠብቂ። እነሱ የራሳቸው መንገድ አላቸው። ቤተሰቦችሽም ዘንድ ቢሆን ብዙ ጊዜ ቤተሰቦቻችን እንዲለወጡ፣ እንዲቀየሩ፣ ጥሩ ነገር እንዲያደርጉ ወይንም ብቻ እኛ በምንፈልገው መልኩ መቅረጽ እንፈልጋለን እና ያ ግጭት ይፈጥራል። Even ከአስተዳደጋችን ዘወር ብላችሁ ካያችሁ ቤተሰቦቻችን እኛ ላይ ያሳደሩት ተጽዕኖ አለ ማለት ነው። አንቺ እንደዚህ አድርጊ፣ እንደዚህ አድርጊ፣ እንደዚህ አድርጊ እያሉ በቃ እነሱ በሚፈልጉት ብቻ እያደረጉን እኛ ሙተናል። እኛ ምን እንደምንፈልግና እኛ በምን አይነት መልኩ ማደግ መቀረጽ እንዳለብን፣ ያን እኛ የራሳችን የሆነ ክህሎትን ቢኖረን፣ ችሎታን ቢኖረን፣ የምንፈልገውም ነገር ቢኖር ተደብቋል ማለት ነው ለቤተሰብ። ብዙዎቻችን አሁን even በትምህርት ደረጃ በትምህርታችን እንኳን ብንሄድ፣ ወደ ዩኒቨርሲቲ እንኳን ብዙዎች ለመግባት ቢፈልጉ የሚመርጡት ቤተሰቦቻቸው specially more የመረጡላቸውንም ይዘው የሚሄዱ አሉ፣ ቤተሰቦቻቸውም ለማስደሰት ማለት ነው። እነዛ እነዛ ነገራቶች አሉ። ስለዚህ አንቺ ሰዎችን በፈለግሽው መቅረጽ አትችይም። እነሱ የፈለጉትን ነገር እንደሚቀበሉ መያዝ አለብሽ። ለምን ከንቱ ድካም ይሆናል። አንቺ ነሽ lose የምታደርጊው energy ዎችሽን ማለት ነው። ተረድተሽኛል። በሌላ መልኩ ደግሞ እነሱ የሚሰጡሽ comment አለ፣ እነሱ የሚሰጡሽ አስተያየት አለ። ይሄን እኮ እንደዚህ ያደረግሽው፣ አንቺ እንደዚህ እኮ ነው፣ አንቺ እንደዚህ የሚሉሽ ነገራቶች አንቺን ወደኋላ ሊመልስሽ ይችላል። ስለዚህ ልብ በይ፣ ከውጭ የሚመጡ ነገራቶች ወደ ውስጥሽ አይግቡ፣ ህይወትሽን እንዳያበላሹ ማለት ነው። መንቃት አለብሽ፣ በቃኝ ማለት አለብሽ። Enough is enough የምትይው ነገር ሊኖር ይገባል ማለት ነው። ሌላው ሶስተኛ እውነትን መደበቅ አትችይም። Specially ደግሞ ባለሽበት አህዋል ያንቺ አንደኛ የማንነትሽን እውነት መደበቅ አትችይም። በዙሪያሽ ያሉ እውነታዎችን መደበቅ አትችይም። የቤተሰቦችሽን አህዋል መደበቅ አትችይም። Everything በቃ ያለሽን ነገራቶች በሙሉ እውነታን መደበቅ አትችይም፣ መደበቅ አትችይም እና አምነሽ ልትቀበይ ይገባል። ልጅሽ እንደዚህ ነው፣ ቤተሰቦችሽ እነዚህ ናቸው፣ የህይወት ደረጃሽ ይሄ ነው፣ የእውቀት ደረጃሽ ይሄ ነው፣ እድሜሽ ይሄ ነው፣ ማንነትሽ ይሄ ነው፣ ስብዕናሽ ያንቺ ይሄ ነው፣ ስነ ምግባርሽ ይሄ ነው። Everything ያለሽን ነገር በሙሉ መቀበል አለብሽ። ጓደኞችሽ እነዚህ ናቸው፣ የምትውይበት ይሄ ነው፣ ያንቺ ስራሽ ይሄ ነው። በቃ እያንዳንዱ ነገራቶችሽ ያንቺ እውነታዎችሽን መቀየር አትችይም። ማለት የምትቀበያቸው ነገራቶች አሉ። አሁን ለምሳሌ ቤተሰብ ደረጃ ላይ አንቺ ለሰው ማስተዋወቅ የማትችይበት ሁኔታ ላይ ቢፈጠር፣ ያኔ እነዚህ ናቸው ቤተሰቦቼ ለማለት፣ ገብቶሻል አይደል? እነዚህ ናቸው ቤተሰቦቼ ለማለት፣ አሁን የኔ ቤተሰቦች ካፊሮች ናቸው እና በጣም ሙጠዋ ሰዎች ጋር ተዋወቂ፣ እንግዲህ የኔ ቤተሰቦች ካፊሮች ናቸው ለማለት ያኔ መሸማቀቅ የለብኝም። That's it፣ በቃ ያ የኔ ቤተሰቦች ናቸው፣ ቤተሰቦቼ ተዋወቋቸው፣ ያኔ ቤተሰቦቼ ናቸው። እውነታ ነው፣ መቀየር አልችልም። ልጅ አለኝ፣ ልጅ አልወለድኩም መምሰል አልችልም። ትዳር ነበረኝ፣ ፈትቻለሁ። ያን ነገር መቀየር አልችልም። Like ያለፈ ህይወትሽን ልክ እንደ ያሳለፍሽው አይነት ህይወት ማለት ነው። እውነታዎች፣ በህይወትሽ ውስጥ ያሉ እውነታዎችን መቀየር አትችይም። ነገሽን ግን ማስተካከል ትቻለሽ በየትኛውም መልኩ ማለት ነው። ልክ ያለፈ ህይወትሽ መቀየር አትችይም። አንቺም ወደዛ መመለስ አትችይም፣ ማምጣትም አትችይም። የሰጠሽን ትምህርት ብቻ ነው የምታመጪው። ስለዚህ ህይወትሽ ላይ ቆም በይና እኔ ወዴት እየሄድኩ ነው? ትልቅ ነገር አታስቡ እናንተ ጸሐፊ ምናምን በቃ አለ አይደለ፣ እንደዚህ በጣም አነጋጋሪ ሰው ለመሆን አይደለም። የሆነ ቆም ብላችሁ ከየዕለት ዕለታችሁ የሆነ ህይወታችሁን ለማሸነፍ፣ ደስተኞች ሆናችሁ ለመኖር፣ በቃ የመጣችሁበትን ነገር፣ ራሳችሁ ውስጥ ያለውን ነገር ፈልጋችሁ አግኝታችሁ፣ ባላችሁ ተብቃቅታችሁ፣ በዙሪያችሁ ያሉትን አስደስታችሁ፣ ብቻ የሆነ ከራስሽ ጋር ራሱ ትግል አድርገሽ ራስሽ የምታሸንፊ፣ እውቀትሽ የምታዳብሪ፣ ነገ ለልጆችሽ ጥሩ ነገር አሳልፈሽ ማለፍ የምትችይን እስቲ የሆነ ብቻ ራስሽ ጋር ሁሌ ትግል አድርጊ። መቼም ቢሆን እንዳትሳነፊ፣ መቼም ቢሆን ተስፋ እንዳትቆርጪ፣ መቼም ቢሆን የሰዎች ሀሳብ፣ የሰዎች አስተያየት ወደ አንቺ አእምሮ እንዳይመጣ የምትውይበትን ቦታ ምረጪ። Even social media ላይ አጠቃቀምሽን አስተካክሊ ማለት ነው። እና እነዚህ ሶስት ነገሮች፣ አንደኛ ያሳለፍሽው ህይወት መመለስ አትችይም። ሁለተኛ ደግሞ እውነታሽን መቀየር አትችይም። በቃ ያንቺን እውነታ መቀየር አትችይም። ሶስተኛ ሌሎች ሰዎችን መቀየርም አትችይም፣ ወይም እንዲሆኑልሽ ወይንም ደግሞ እነሱ ስላንቺ ያላቸውን አመለካከት መቀየር አትችይም። ተረድተሽኛል አይደል ማማዬ? ስለዚህ ክስቲ ኢንሻአላህ ያለሽበትንም ስራ ወደሽ ተቀበይ፣ ቤተሰቦችሽንም አህዋልሽንም ተቀበይ፣ ያለሽበትን የኑሮ ደረጃ ተቀበይ፣ ራስሽ ጋር ታረቂ፣ ያኔ ራስሽ ጋር ታረቂ፣ ታረቂ። በቃ it's okay፣ እኔ እኮ ነኝ፣ እቺ እኔ ነኝ፣ እቺ እኔ ነኝ እኮ፣ እኔ እንደዚህ እንደዚህ አረብ ቤት እየሰራው ነው። እንግዲህ ከዚህ በኋላ እንደዚህ ልሆን እችላለሁ፣ እንደዚህ ልመጣ እችላለሁ። ከዚህ በኋላ ያለውን ህይወቴን ማየት አለብኝ። ኢንሻአላህ የዛሬ ዓመት የት ነው መገኘት ያለብኝ? ሀጅ አደርጋለሁ ወይ፣ ኡምራ አደርጋለሁ ወይ፣ አገባለሁ ወይ፣ እወልዳለሁ ወይ፣ ይሄን እሰራለሁ ወይ፣ እንዲህ አይነት ቢዝነስ ይኖረኛል፣ እንዲህ አይነት ዲኔን እጠቅማለሁ። More things ያኔ ብዙ ነገሮችን መመኘት ትችያለሽ። لأنه አላህ ስብሓነ ወተዓላ ለአንቺ ነውና ማለት ነው። አላህ ስብሓነ ወተዓላ ጠይቂው እንጂ እሱ ሊሰጥሽ ቃል ገብቶልሻል። ልብሽን ሳፊ አድርገሽ ከከለከለ ነገር እየተከለከልን፣ እንግዲህ ሀራምን ከመብላት ሀራምን ከመጠጣት እየተቆጠብን ወደ አላህ መቃረብና ሀያታችንን ማሳመር ያለብን ይመስለኛል እላችኋለሁኝ። ይህን ቪዲዮ እንደምትወዱልኝ ተስፋ አደርጋለሁ። እንዲሁም ህይወታችንን ሁላችንም ለመቀየር ከነፍሳችን ጋር እንደምንታገልም ተስፋ አደርጋለሁኝ። ምክንያቱም ንግግር ብቻ ዋጋ የለውም። ሁሌም ከራሳችን ጋር መታገል አለብን። መታገል መተግበር አለብን። በቃ ተግባር ስንጀምር ለውጥ ይመጣል እላችኋለሁ። ፊ አማኒላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።